ሰላም ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? እንኳን ደህና መጣችሁ ወደ እንቁ ሚዲያ። በዓለም ላይ ድንቃ ድንቅ ዜናዎችን እና World Guinness ሪከርዶችን ይዘንላችሁ መጥተናል። ከኛ ጋር እንዴት ለማሳለፍ አስባችኋል? አብራችሁን ቆዩ፣ ዘና በሉ፣ ትዝናናላችሁ። እመኑኝ። ዜናዎቹን ላሰማችሁ። መልካም ጊዜ ከኔ ጋር አሳልፉ። በታዋቂው የህንዱ ንጉስ ላይ የቦሊውድ ፊልም ለምን አልተሳካም? Box office ን በእሳት ያቀጣጥላል ተብሎ ሲጠበቅ የነበረው ፊልም ነበር። የፕሪትቪራጅ ቻውሃን ታሪክ ቆንጆ ልዕልት የሰረቀ፣ ለሱ ፍቅር እንዳለባት የተናገረች፣ በትክክለኛ ከዳተኛ አባቷ አፍንጫ ስር ሆኖ ዝሆኖችን፣ ፈረሶችን እና ከህይወት በላይ ትልልቅ ሰዎችን ባካተተ ጦርነት በጀግንነት ተዋግተዋል። ታሪኩ ይህ ነው። ብዙውን ጊዜ የመጨረሻው ታላቅ የሂንዱ ንጉሰ ነገስት ተብሎ ይገለጻል። ቻውሃን ዛሬ ራጅስታንና ዴሊ በ12ኛው ክፍለ ዘመን ይገዛ ነበር። እናም ዘመን የማይሽረው የንጉሱና የውቢቷ ንግስት ሳንዮጊታ የፍቅር ታሪክና ያሸነፏቸው በመጨረሻም የተሸነፉት የጎር ሙሐመድን ሰው በታሪክ መመሪያ መጽሐፍ ላይ ጎልቶ የሚታይ ነው። የቦሊውዱ ኮከብ አክሼ ኩማር በፊልሙ ላይ ትልቅ ታሪካዊ ሚና የሚጫወተው እና በህንድ ውስጥ ካሉ ተዋናዮች መካከል በሀገር ውስጥና በውጭ ያሉ በርካታ አድናቂዎች ያሉት ተዋናይ አንዱ ነው። በቅርቡ ለተዋጊው ንጉስ መጫወት ለሱ ኩራት እንደሆነ ተናግሯል። እናቱ በህይወት እያለችም እሷም በጣም ትኮራበት ነበር። ነገር ግን እሁድ ዕለት በህንድ ዋና ከተማ ዴሊ በሚገኘው የሲኒማ አዳራሽ ውስጥ ሳምራት ወይም ንጉሰ ነገስቱ ፕሪትቪራጅ ብዙ የተነገረለት የሴሉሎይድ ስሪት ለማየት ተመልካች የጠበቀው ነገር አስቀድሞ ተናደደበት። ፊልሙ ከተለቀቀ በ2 ቀናት ብቻ ብዙ ትኬቶች ነበሩና በአዳራሹ ቢያንስ አንድ ሶስተኛ ባዶ ነበር። ገምጋሚዎች ፊልሙን ነፍስ አልባ፣ አሰልቺና አሳፋሪ ብለውታል። የህንድ ኤክስፕረስ ጋዜጣ የፊልሙ ሀያሲ ሹብራ ጉፕታ ቀላል፣ አጭር፣ ጮክ ያለና ደደብ የሆነ ፊልም ሲሉ ገልጾታል። ሰኞ ማለዳ ላይ ሲኒማ ቤቶች በትኬት ሽያጭ እጦት የተነሳ ትርኢቶች የተሰረዙ እንደነበርና ፊልሙ አድናቂ ውድቀት እንደሆነ ሪፖርቶች ጠቁመዋል። ታዲያ ያ እንዴት ሊሆን ቻለ? ሳምራት ፕሪትቪራጅ ገና ከመጀመሩ በውዝግብ ጠቅልሎ ነበረ። ባለፈው አርብ ሊለቀቅ በነበረበት ወቅት ኩማር በሰጠው አወዛጋቢ አስተያየት በማህበራዊ ድረገጾች ላይ ትልቅ ድምፅ ፈጥሯል። የታሪክ መምሪያ መጽሐፍቶች ስለ ሙጋል ወራሪዎች በመረጃ ተሞልተዋል። ነገር ግን እንደ ፕሪትቪራጅ ባሉ የሂንዱ ነገስታት ክብር እና ጀግንነት ላይ ትንሽ ነው። የቻውሃን ትወና። ኩማር ከቅርብ ዓመታት ወዲህ ዝናውን የሰራው ለፊልሞቹ ብቻ ሳይሆን ከጠቅላይ ሚኒስትሩ ናሬንድራ ሞዲና ከባህረቲያ ጃናታ ፓርቲ ወይም ከቢጄፒ መንግስት ጋር ያለው ቅርበት እያደገ በመምጣቱ የሂንዱ ብሔርተኝነት ፓስተር ልጅ የሚል ስም በማግኘቱ ነው። ከ3 ዓመት በፊት በቲቪ ቃለ ምልልስ ላይ በጠቅላይ ሚኒስትሩ ማንጎ እንደበላ እና ከመታጠቢያ ገንዳ ላይ ቆሞ ቆርጦ እንደጠባው ሲጠየቅ ብዙ መሳለቂያ ስቦ ነበረ። ፊልሙ ከመንግስት ትልቅ እግር ማግኘቱ ምንም አያስደንቅም። ሶስት ቢጄፒ የሚገኙ ግዛቶች ከቀረጥ ነጻ አድርገውታል። የትኬት ዋጋን ማውረድና ተመልካችን የበለጠ ማራኪ ለማድረግ የሀገር ውስጥ ጉዳይ ሚኒስትሩ አሚት ሻህ ከኩማር ጋር በልዩ ማጣሪያ ምርመራ ከተመለከቱ በኋላ ሀገሪቱ ወደ ክብር ቀኗ እንድትመለስ በሚደረገው የህንድ የባህል መነቃቃት ጉዞ ውስጥ እንደ አንድ አስፈላጊ አካል አድርገው ገልጸዋል። ፊልሙ ግን የንጉሱ ቤተ መንግስት ባለቅኔ ነበር የተባለው የቻንድ ባርዳይ ግጥም በፕሪትቪራጅ ራሱ ላይ እንደተመሰረተው ፊልሙ በስህተት የተሞላ ነው ይላሉ የታሪኩ ተመራማሪዎች። ፕሪትቪራጅ ከሞተ ከ350 ዓመታት በኋላ በ16ኛው ክፍለ ዘመን የተጻፈ የውሸት account ነው ይላሉ። የሙጋል ንጉሰ ነገስት ዛሬም ክርክር እየተደረገበት ነው እና ተቺዎች ፊልሙ የህንድ ሙስሊም አናሳዎችን ውጪና ጨካኝ ወራሪዎች ለመቀባት በቢጄፒ መንግስት ስር እየተሰራ ነው ካለው ረጅም ፊልም ውስጥ የመጨረሻው ነው ይላሉ። የታሪክ ምሁሩ አሩፕ ባነርጂ እነዚህ ዘገባዎች የተጻፉት ታሪካዊ ትክክለኝነትን ለማሟላት አይደለም። ታሪካዊ ጽሑፎችን በጊዜያችን መመዘኛ ልትመዝን አትችልም። እነዚህን ጽሑፎች መሪዎችና ገዢዎች ለማወደስ የተጻፉ አብዛኛው panegyrics ነበሩ ይላል። ነገር ግን ፕሮፌሰር ባነርጂ እንዳሉት የታሪክ ውስብስብ ነገሮች ወደ ሂንዱ ሙስሊም ሁለትዮሽ ሊቀንስ አይችልም። ፕሪትቫርጂ ግዛቱን ከመጠበቅ ጋር የተያያዘ ጦርነት ይዋጋ ነበር። ከሙስሊም ወረራዎች ጋርም እየተዋጋ አይደለም። ወደ ዴሊ ለመድረስ ከምዕራብ የመጡ ቱርኮች በራጃስታን በኩል መምጣት ነበረባቸው። ስለዚህ ተቃውሞ ለሱ የማይቀር ነበር። ይህ በአጋጣሚ ነበር። ይህ ታሪኩ ነው። ስለዚህ አሁን ያለውን የገዢው ፓርቲ ጥቅም ለማስከበር ወደ ካምፕ ሊቀጥር አይችልም። ነገር ግን አሁን ከፍተኛ ደረጃ ላይ በደረሰው የጡንቻ ብሔርተኝነት አንድ የሂንዱቫ ዝንባሌ ያለው የቦሊውድ ፊልም ሰሪ ፕሪትቪራጅ ወደ ሲኒማ screen ለመምጣት የሚያስብ ስብዕና ማግኘቱ ያስደንቃል ብሎ ይጠይቃል። ወደ ሌላኛው የድንቃድንቅ ዜና መጥቻለሁ። ውድ አድማጭ ተመልካቾቻችን፣ የዩክሬን ጦርነት የዩሮቪዥን አሸናፊ ለጦርነቱ ጥረት ዋንጫ በመሸጥ ደስተኛ ነው። የዘንድሮውን የዩክሬን ሙዚቃ ውድድር አሸናፊ የሆነው ካልሽ ኦርኬስትራ ዋንጫውን በ900,000 ዶላር በመሸጥ ለዩክሬን ጦርነት ገንዘብ ማሰባሰብ ችሏል። ክሪስታል ማይክሮፎኑ በፌስቡክ ለጨረታ የተሸጠ ሲሆን ዓላማውም ለዩክሬን ወታደራዊ ጥረት ሰው አልባ አውሮፕላኖችን ለመግዛት ነው። የባንዱ መሪ ኦሌህ በፒሲዩክ ሽልማቱን ለመካፈል ለምን እንደወሰነ ለቢቢሲዋ ሶፊ ራወርዝ ተናግሯል። ቴክሳስ ከተማ ከእንስሳት አራዊት ውጪ ያልታወቀ ነገር ፎቶ አጋርቷል። ይህ ደግሞ ሌላኛው ድንቃድንቅ ዜና ነው። ሰኔ 9 እንደ አውሮፓውያን አቆጣጠር በኤፍቢሲ በቴክሳስ ከተማ ውስጥ የሚገኝ ባለስልጣናት ከከተማ መካነ አራዊት ውጭ ባሉ የደህንነት ካሜራዎች ላይ ተይዞ ያልታወቀ ነገር በመለየት የህዝቡ እርዳታ እየጠየቁ ነው። የአማሎሪ ከተማ እሮብ ዕለት ግንቦት 21 ከጠዋቱ 1 ሰዓት ከኩል ገዳማ ከአማሎሪ መካነ አራዊት ደጃፍ ላይ የሚንከራተተውን እንግዳ የለበሰ ሰው የሚያሳይ ፎቶ በፌስቡክ ላይ ለጥፏል። የአማሎሪ ከተማ ፓርኮችና መዝናኛ ዳይሬክተር ሚቼል ካሹባ እንዳሉት የከተማዋ ባለስልጣናት የህብረተሰቡ አባላት ሀሳቦቻቸውን እንዲያቀርቡ ይፈልጋሉ። ካሹባ ለኬኤክስኤስ ቲቪ እንደተናገሩት በእርግጠኝነት እንግዳና አስደሳች ምስል ነው። ምናልባት አማሎሪ ዩኤኦን ሚስጥር ለመፍታት ሊረዳ ይችላል። ካሹብ እንዲሁም ይህ አካል ከአማሎሪ መካነ አራዊት ውጪ እንደነበረ ልብ ማለት ያስፈልጋል። ወደ መካነ አራዊት ለመግባት ምንም አይነት ምልክት አልታየም። በእንስሳትም ሆነ በግለሰቦች ላይ ጉዳት አልደረሰም ብሏል። ሌላው የ World Guinness Record የሰበረው እንግሊዛዊ ስቴቭ ኪለር 285.49 ፓውንድ በአንድ ጣት በማንሳት በአሽፎርድ ኬንት የሚገኙትን ስድስት የብረት ክብደት ዲስኮች ለማንሳት ነው ሲል የጊነስ ወርልድ ሪከርድ አስታወቀ። ኪለር በ2012 በአርሜናዊ ቤኒክ ኤዝራሊያን ተይዞ የነበረውን የ268.3 ፓውንድ ሪከርድ ሰበረ። ከ18 ዓመቱ ጀምሮ የካራቴ ልምምድ ሲያደርግ የነበረው ኪለር የጥንካሬ ስልጠና የጀመረው ከ4 ዓመት በፊት እንደሆነ ተናግሯል። በስልጠናው ወቅት ክብደት በአንድ ጣት በማንሳትና የእስራኤላውያን ክብረ ወሰን በማግኘት ካነሳው በ22 ፓውንድ ብቻ ብልጫ እንዳለው የጊነስ ወርልድ ሪከርድ ለማድረግ እንደወሰነው ተናግሯል። ኪለር መዝገቡን ለእንጀራ አባቱ ለማስታወስ ሰጥቷል። በርካታ አውሎ ንፋሶች ወደ ሰሜን ምስራቅ ዩናይትድ ስቴትስ የሳምንቱ መጨረሻ እቅዶች ላይ ሊጥሉ ይችላሉ ተብሎ ይገመታል። በዩናይትድ ስቴትስ ሰሜናዊ ምስራቅ ክልል ውስጥ ብዙ አውሎ ንፋሶች ያልተጠበቀ የአየር ሁኔታ ቅዳሜና እሁድ ሊያስከትል እንደሚችሉ ትንባዮች ይናገራሉ። ብዙ አውሎ ንፋሶች ተለዋዋጭ የዝናብ እድሎችን፣ የእርጥበት መጠንንና የሙቀት መጠንን ስለሚለውጡ የአኪውዌዘር ትንባዮች በዚህ ቅዳሜና እሁድ በሰሜን ምስራቅ ያለው የአየር ሁኔታ የተረጋጋ ይሆናል ይላሉ። ከረቡዕ እስከ ሐሙስ ጠዋት ድረስ እየጣለ ያለው ዝናብ ተከትሎ አብዛኛው የሰሜን ምስራቅ ክፍል እስከ አርብ ድረስ ሊደርቅ ነው። ከአትላንቲክ አጋማሽ እስከ ሰሜን ምስራቅ ያለው ከፍተኛ የሙቀት መጠን በሰሜን መጀመሪያ ላይ በመደበኛው ደረጃ ላይ ስለሚመጣ አርብ አርብ የእርጥበት መጠን ይወርዳል ይላል። አብዛኛው ሰሜናዊ ምስራቅ እስከ ሐሙስ ድረስ ያጥለቀለቀው አውሎ ንፋስ በከባቢ አየር ውስጥ ያለውን እርጥበት ለማስወገድ ረድቷል እና የእርጥበቱ የማገገም 2 ቀናት ሊወስድ ይችላል ሲል ቤንዝ ገልጿል። በእሁድና ሰኞ ከአትላንቲክ ውቅያኖስ የሚገኘው እርጥብ ወደ ውስጥ ሲዘዋወር ጠረጴዛው መዞር ይጀምራል ሲል ቤንስ አስጠንቅቋል። ይህ የበለጠ የተስፋፋውን ዝናብና ነጎድጓዳማ ውሽንፍር ለማቀጣጠል ሊረዳ ይችላል ከእሁድ እስከ ሰኞ። በዚህ ጊዜ ትንበያዎች እሁድ በፔንሲልቬንያ እና በኒው ጀርሲ ዙሪያ እንዲሁም ጥቂት በዙሪያው ያሉ ግዛቶች ጨምሮ ነጎድጓዳማ ዝናብ ይጠብቃል። አውሎ ንፋሱ በታላቁ ሐይቆችና በደቡባዊ ካናዳ ሲገፋ ከሰሜናዊ ምስራቅ አብዛኛው ክፍል በስተሰሜን ሊያልፍ ይችላል ሲሉ ትንበያዎቹ ገልጸዋል። ውድ አድማጮቻችን፣ ድንቃ ድንቅ ዜናዎቹ እነዚህን ይመስሉ ነበር። አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ። ቻው ቻው።